ክቡራን ተመልካቾቻችን፣ 19ኛው የብሔር ብሔረሰቦችና ሕዝቦች በዓል በአርባ ምንጭ ከተማ ይከበራል። ይህንን ምክንያት በማድረግ የተለያዩ ብሔር ብሔረሰቦች ወደ ከተማዋ እየገቡ ይገኛሉ። ከአንዳንዶቹ ጋር አጠር ያለች ቆይታ እናደርጋለን።
በጣም ደስና የህብረ ብሔራዊ አንድነትን የሚገልጽ፣ ከትላንት ጀምሮ ከደቡብ ኦሞ ዞን ስንነሳ ከአርባ ምንጭ ከተማ ጋና ከተማ ሳይደርስ ከሸለ ጀምሮ እስከ ወላይታ ድረስ የተቀባበሉ፣ ጠዋት ደግሞ ከወላይታ ዩኒቨርሲቲ ስንነሳ በየመንገዱ እየተቀባበሉ እየተቀባበሉ ወደዚህ መጥተናል። በጣም ደስ የሚልና የኢትዮጵያዊነት አንድነታችን ደግሞ ከዚህ በበለጠ እየተጠናከረ የሚሄድበት ሁኔታ ደስ የሚል ሁኔታ ነው ያየሁት።
የአርባ ምንጭ ከተማ ነዋሪዎች ስናገኝ በጣም ደስ የሚል ነው። የአርባ ምንጭ ባላባቶች እኛ ስንመጣ ሳር ይዘው መንገድ ላይ በመቆሙ የጋሞ ባህልን ድሮ እኛ በቲቪ የምናየው ዛሬ በአካል ለእኛ እንደዚህ መጥቶ ሳር የሰጡ መንገድ ላይ እና ህብረተሰቡ ለእኛ ያለው respecting በጣም አቀባበሉ በጣም ደስ ይላል። ሁሉም ሰው ኢትዮጵያዊ አንድ ሆነን በፍቅር በአንድነት ያው ባህሉን እኛም የገለጸናል።
እንደዚህ አይነት እድል ማግኘቴ በጣም እግዚአብሔር በጣም ነው የሚያመሰግነውና ይሄ ኢትዮጵያ ላይ በጣም መለመድ ያለበት trend ነውና አንድነቱ በጣም over፣ አንዱ ሌላ ይዘፍናል፣ አንዱ ሌላ ይነግራል፣ አንዱ ሌላ ነው የሚያወራው። ስለዚህ አንድነት በጣም ደስ የሚል ነገር ነው። በጣም
አለባበሳቸውን ስታይ፣ ቋንቋቸው ሲታይ፣ አጨፋፈራቸው ሲታይ ይሄን እንግዲህ የተለያየ ከ80 በላይ ነው። ግን አንድ መድረክ ላይ አንድ ቦታ ላይ እንዲህ ሲያሳዩ አንድነትን የሚያሳይ ነው። መግባባትን የሚያሳይ ነው። ለአፍሪካም ለዓለምም ተምሳሌት የሚሆን ነው። ኢትዮጵያ በሃይማኖት የተለያየ ሃይማኖት ያላት ሀገር ናት። የተለያየ ቋንቋ ያላት ሀገር ናት። የተለያየ ብሔር ብሔረሰቦችና ሕዝቦች ያላት ሀገር ናት። ያ ሁሉ በአንድ ላይ በየዓመቱ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን አንድ ላይ በመነፋፈቅ ማለት ነው ፍቅራቸውን የሚያሳይ ነው።
ብሔር ብሔረሰቦች ስመጣ ገና ለመጀመሪያ ጊዜ ነው። ከምር ለእኔ በቃ የተለየ ነገር ነው ያየሁት። እጅግ በጣም ሊያስደስት የሚችልና በቃ እኔ ልክ እንዳየሁትኝ ቀጣይ ሌላ ሰው መጥቶ ይሄን ነገር ቢያየው በጣም ደስ ይለኛል። በቃ እጅግ በጣም በቃ የተለያዩ ብሔር ብሔረሰቦችን አይቻለሁኝ። ከነሱ ማየት የምንፈልገውን ነገሮች እያየን ሀገራችን ላይ ስንሄድ ያየነውን ነገር ለማሰራት ዝግጁ ነን።
አንድነት ይሄ ለምርትም ለልማትም ለእድገትም ትልቁ መሰረት ነው። መግባባቱ ምክንያቱም የተግባባ አካል ነው የሚሰራው ማለት ነው። ግንባታ የሚያገኘው ማለት ነው። አንድ ላይ መኖር የሚችለው ማለት ነው። አንድ ላይ የሆነ አንድ የተግባባ እየገነባ ይሄዳል ማለት ነው። አያፈርስም። ያልተግባባ አካል እንግዲህ የገነባውንም ያፈርሳልና ይሄ እኔ በጣም ይሄ የሚያሳየው ተምሳሌት ብዙ ብዙ ድምፅ አለው።
በጣም ነው የሚያምረው። በሚያምር ሁኔታ ነው የተቀበሉ። ሁላቸውም አከባብረው የባህል ምግባቸውን በቃ ፍቅር የሆነ ሕዝብ ነው ያገኘሁት። ኢትዮጵያ በጣም ብዙ ሀብት ያላት፣ በጣም ያልተነካ ባህል፣ ያልተነካ ብዙ እሴት ያላት ናት። ግን ብንለወጥበት፣ ብንሰራ፣ ተግተን ብንሰራ፣ ሀገራችንን ብናሳድጋት፣ በትምህርትም በሌላ በጥበብም በሁሉም ነገር ኢትዮጵያን ብናሳድጋት፣ ሰላምና ፍቅር ቢመጣ።
ህዝብ እርስ በርስ ተቀናጅቶ ተመካክሮ ተጋርቶ በሁሉም ነገር ላይ በአንድነት የሚኖሩባት ማዕከላዊ ኢትዮጵያ ውስጥ የሀዲያ ዞን አለባበስ ሰሬዋና ነው የምንለው። እነዚህ በፍቅር የተያያዙ የልብስ አይነት ነው።
ኢትዮጵያ ከዋክብት ናት፣ ሰላም ናትም፣ ፍቅር ናትም። ያም ማለት የአደምና የሔዋንን የሚያስታውሰን ነው። ሁሉም ብሔረሰብ በአንድ ላይ በአንድ መሶብ በአንድ ላይ መብላትን የተደረገ ያለው የአሁኑ አቀባበል በጣም ደስ የሚል ነው።